Well, the Middle East is on edge waiting for Israel's next move after Iran's direct attack on their soil.
From the start of the Israeli war against Palestinian people in Gaza, more than 34,000 civilians, two-thirds of them children and women, have been killed.
ኢራን ሌሊቱን እስራኤልን በድሮን፣ በሚሳኤልና ሮኬቶች ስትደበድብ ከቆየች በኋላ እስራኤልን የመቅጣቱ ተግባር አሁን ተጠናቋል ብላለች። እስራኤል ማንኛውም አጸፋዊ ምላሽ ሰጣለሁ ካለች ግን ከአሁኑ እጅግ በጣም የከፋው ቅጣት ይጠብቃታል ስትል አስጠንቅቃለች።
President Joe Biden now telling Benjamin Netanyahu he should take that as a win and walk away.
ኢራን የትኛውም ህዝባዊ ይሁን ኢኮኖሚያዊ ኢላማዎች እንዳልነበሯት፣ ኢላማዋ የእስራኤል ወታደራዊ ስፍራዎችና አቅም ላይ እንደነበር ገልጻለች። ኢራን ለመጀመሪያ ጊዜ ነው በእስራኤል ላይ እንዲህ ያለውም ቀጥተኛ መጠነ ሰፊ ጥቃት የከፈተችው። ከ360 በላይ ሚሳኤልና ድሮኖች ከኢራን፣ ኢራቅ፣ የመን ወደ እስራኤል መወንጨፋቸውን የእስራኤል ሰራዊት ያስታወቀው። ነገር ግን አብዛኞቹ ጉዳት ሳያደርሱ 99% በእስራኤልና በወዳጆቿ አማካኝነት እንዲከሽፉ መደረጋቸው ተገልጿል። ያም ሆኖ በጥቃቱ መጠነኛ ጉዳት መድረሱ ግን አልቀረም። እስራኤል የሌሊቱን ጥቃት ብቻ ለመመከት 1 ቢሊዮን ዶላር ሳታወጣ አልቀረችም ነው የተባለው። ይህ እንደምን ሆነ? የእሁድ ምሽቱ ጥቃት ምን ይዞ መጣ? የእስራኤል የበቀል እርምጃስ ለምን ዘገየ? የአሜሪካ የበቀል በቀል እርምጃን አልደግፍም ማለቷን ተከትሎ የኔታንያሁ ሀሳብ ተቀይሯል። ነገር ግን እርምጃችን ቀንና ምቹ አጋጣሚ የምንጠብቅበትም ነው ብለዋል። በዝርዝር እንመለከተዋለን። ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ውድ ቤተሰቦቻችን እንኳን በሰላም ተገናኘን። አዳዲስ እንግዶች ደግሞ በወዳጅነት አብረን እንዝለቅ ግብዣችን ነው። አሁን ዓለምን በጥፍሯ ስላቆማት የኢራን ጥቃትና የእስራኤል መልስ ብሎም ተያያዥ ጉዳዮችን እንመልከት። የኢራን ጥቃት እጅግ አስደንጋጭና መላው እስራኤላውያንን ሌሊቱን ሙሉ ያለ እንቅልፍ ያስቆመ ነው። ጥቃቱ በርካታ ሀገራትን ከማስደንገጥም በላይ ኢራንን ከዚህ ድርጊት እንድትቆጠብ የአንዳንድ የአረብ ሀገራት ቱርክን ጨምሮ አረ ይህን ነገር አቁሚ ያስባለ ነው። ጥቃቱ እጅግ ከፍተኛ ቢሆንም የአሜሪካ ጦር በርካታ ሚሳኤሎችንና ድሮኖችን ከአየር ላይ እንዲከሽፉ አድርጓል። ፕሬዝዳንቷም እስራኤል የኢራንን ጥቃት የመከተችው በአሜሪካ ድጋፍ ነው ብለዋል። ዩናይትድ ኪንግደምና ፈረንሳይም ከጥቃቱ በፊት የአየር ቅኝት በማድረግ እስራኤልን ሲያግዙ አንግተዋል። ጆርዳን በአየር ክልሏ ሲያልፉ የነበሩ ድሮኖችን እየመታች የጣለች ሲሆን ይህንን ለሕዝቤ ደህንነት ስል ያደረግኩት ነው ብላለች። ኢራንም ጆርዳንን አርፈሽ ካልተቀመጥሽ አንቺም ልክ እንደ እስራኤል ትመቻለሽ ስትል ዝታባት ነበር። እስራኤል በቀጣይ የአጸፋ እርምጃ ትወስድ ይሆን የሚለው ብዙዎችን ያሳሰበ ጉዳይ ሲሆን አሜሪካ ግን ተያት፣ አጸፋ አትውሰጂ፣ ይህ ደግሞ መዘዙ ሌላ ነው ብላታለች። ቀድሞውኑም በእስራኤልና ፍልስጤም ሐማስ ጦርነት የተለያየ አቋም ያላቸው የተለያዩ ሀገራትና ተቋማት በጉዳዩ ላይ ያላቸውን ስጋት ገልጸዋል። ውጥረቱ ይረግብ ዘንድም ጥሪ አቅርበዋል። ቅዳሜ መገባደጃ ላይ ኢራን በእስራኤል ላይ ታይቶ በማይታወቅ ጥቃት ያስወነጨፈቻቸው ባለስቲክ ሚሳኤሎችና ሰው አልባ አውሮፕላኖች በአብዛኛው ኢላማቸውን መምታት አልቻሉም ነው የሚባለው። ይህንንም የአሜሪካ ባለስልጣናት አረጋግጠዋል። ይህም በሁለቱ አጋር አገሮች የተዘረጋውን አስፈሪና ባለብዙ ሽፋን የሚሳኤል መከላከያ አጉልቶ ያሳየ ሆኗልም ተብሏል። ከ300 በላይ የኢራን ሚሳኤሎችና ድሮኖች ከ5 ሰዓት በላይ የፈጀ ጥቃት አድርሰዋል። እነዚህ ጥቃቶች 1770 ኪሎ ሜትር ርቀት ላይ ነው የቀሩት። የእስራኤል ጦር እሁድ እንዳስታወቀው በኢራን የተተኮሰ 99% የሚሆኑት በእስራኤል ተጠልፈው ጉዳት እንዳያደርሱ ተደርገዋል። ይህም የሆነው በእስራኤልና በአጋሮቿ ነው። በአጠቃላይ 170 ሰው አልባ አውሮፕላኖች፣ ከ30 በላይ ክሩዝ ሚሳይሎች እና ከ120 በላይ የባለስቲክ ሚሳይሎች ኢራን በአንድ ሌሊት ወደ እስራኤል መተኮሷን ወታደራዊ ሪፖርቶች አስታውቀዋል። የዩኤስ የባህር ኃይል በሜዲትራኒያን ባህር በኩል ባለው የመከላከያ ሲስተም ቢያንስ ሶስቱን ባለስቲክ ሚሳይሎች መምታቱን የፔንታጎን ባለስልጣናት አስታውቀዋል። የዩናይትድ ስቴትስ የጦር አውሮፕላኖች የኢራንን የጦር መሳሪያዎች መምታታቸውን ሊበርማን ዘግቧል። እነዚያ የአሜሪካ ጀቶች ከየት ሆነው እንዳጠቁ በግልጽ ባይገለጽም አውሮፕላኖቹ ከመሬት የተነሱ ሊሆኑ እንደሚችሉ ተዘግበዋል። ባይደን በመግለጫቸው ላይ አሜሪካ እስራኤልን ከኢራን ጥቃት ለመከላከል ጥሩ ዝግጅት እንዳደረገች ገልጸውም ነበር። የዩናይትድ ስቴትስ ፕሬዝዳንት በሰጡት መግለጫ የእስራኤልን መከላከያ ለመደገፍ ባለፈው ሳምንት ውስጥ የዩኤስ ጦር አውሮፕላንና የባለስቲክ ሚሳኤል መከላከያን አውዳሚዎችን ወደ ክልሉ አንቀሳቅሷል። ለእነዚህ እንቅስቃሴዎችና ለአገልግሎት አባሎቻችን ልዩ ችሎታ ምስጋና ይግባውና እስራኤል የሚመጡትን ድሮኖችና ሚሳኤሎች ከሞላ ጎደል ጉዳት ሳያደርሱ እንዲመቱ ረድተናል ሲል ባይደን ተናግሯል። ሌላዋ አጋር ሀገር ብሪታንያ በክልሉ ያላትን የሮያል አየር ኃይል አውሮፕላኖችን በመጠቀም ጣልቃ ለመግባት መዘጋጀቷን ተናግራም እንቅስቃሴ አድርጋለች። እነዚህ የዩናይትድ ኪንግደም ጀቶች እንደ አስፈላጊነቱ ከአየር ወለድ ጥቃቶችን በእኛ ተልዕኮዎች ክልል ውስጥ ያደርጋሉ ሲል የእንግሊዝ የመከላከያ ሚኒስትር መግለጫ አሳውቋል። የእስራኤል ወታደራዊ ቃል አቀባይም ፈረንሳይ የኢራንን ጥቃት በመከላከል ተሳታፊ መሆኗን ተናግረዋል። በጥቃቱ ምሽት እርምጃ ከወሰዱት ከአሜሪካ፣ ዩኬና ፈረንሳይ ጋር በቅርበት እየሰራን ነው። ይህ አጋርነት ሁልጊዜ የነበረ ነው። ነገር ግን ዛሬ ምሽት ባልተለመደ መንገድ ታላቅ ትብብር ማድረጋችንን ለዓለም አሳይተናል ብለዋል ቃል አቀባዩ። ይህ በእንዲህ እንዳለ እስራኤል ወደ አካባቢው አየር በዝቅተኛ መንገድ የሚበሩ የክሩዝ ሚሳይሎችና ሮኬቶች የሚወድሙበትን መንገድ ወይም ጉዳት የማያደርሱበትን ከባለስቲክ ሚሳይሎች የሚመጡ ጥቃቶችን ለመከላከል የሚያስችል የተለያዩ ስርዓቶችን ተጠቅማለች። የእስራኤል ልዩ መከላከያ ስርዓት ሀገሪቱ ወታደራዊ ጥቃትን በጋዛ ከጀመረችበት ጊዜ አንስቶ፣ ማለትም ከ October 7 ጀምሮ ይህ ስርዓት እየተዘረጋና የመከላከያ አቅሙን ያሳየ ነበር። የሀገሪቱ ሚሳኤል መከላከያ ድርጅት IMDO እንዳለው በተለይም Iron Dome የእስራኤል ሚሳኤል መከላከያ እጅግ ኃይለኛነቱን ያሳየ ነው። በእስራኤል ውስጥ ቢያንስ 10 የ Iron Dome ባትሪዎች አሉ። እያንዳንዱ ራሱን የቻለ ራዳር የተገጠመላቸው ሮኬቶችን ፈልጎ የሚያገኝ ነው። የሚመጣው አደጋ ስጋት ይፈጥራል ወይም ሕዝብ በሌለበት አካባቢ ሊመታ የሚችል መሆኑን በፍጥነት በማስላት የትዕዛዝና መቆጣጠሪያ ዘዴን ይጠቀማል። የተተኮሰው ሮኬቱ ስጋት ያመጣል ብሎ ካሰበም የሚወድቅበትን አስልቶ በፍጥነት የጸረ ሚሳኤል ምላሾችን በመስጠት መትቶ የሚጥል አቅም ያለው ነው። የዴቪድ ወንጭፍ ወይም የዳዊት ወንጭፍ የሚባለው ሌላው መከላከያ system ነው። የእስራኤሉ ራፋኤል የላቀ መከላከያ system እና የዩኤስ ግዙፉ የመከላከያ ድርጅት ሬይተን ጥምር ፕሮጀክት እስከ 186 ማይል ርቀት ላይ ኢላማዎችን ለመምታት የሚችል ብቃት አለው። የሚጠቀማቸው ሲስተሞችም ስታነር እና ስካይሴፕተር ይባላሉ። እነዚህ ሲስተሞች በአሜሪካና እስራኤል ኢንጂነሮች የተሰሩ ሲሆኑ አንድና ሁለት የተባሉ ስርዓቶች ያሉት ነው። እነዚህ ሲስተሞች የተለያዩ የጦር ራሶችን የሚጠቀሙ ሲሆኑ የዳዊት ወንጭፍ 2 የተባለው እስከ 56 ማይል ድረስ በ32 ማይል ከፍታ ማጥቃት የማይሳነው ነው። ይህ ሚሳኤል ፓትሪዮት ከተባለው የአሜሪካው መከላከያ system ከፍ ያለ አቅም እንዳለውም ይነገራል። እስራኤል ሲስተሙን አሻሽለዋለች። ይህ በእንዲህ እንዳለ ሶስተኛው የተሻሻለው ስርዓት ደግሞ ወደ ከባድ አየር ማለትም ከወደ ጠፈር ሊወነጨፉ የሚችሉ ባለስቲክ ሚሳይሎችን መጥለፍና መምታት የሚችል አቅምም እየተገጠመለት ሆኗል። እስራኤል ከዚህ ቀደም ሰው አልባ አውሮፕላኖችንና ክሩዝ ሚሳይሎችን ለመምታት የምትጠቀምባቸውን F-35 I ስውር ጀቶች ጨምሮ ዘመናዊ ተዋጊ አውሮፕላኖች እንዳሏት የሚታወቅ ነው። እነዚህ አውሮፕላኖችንም አንቀሳቅሳ ነበር። ነገር ግን ሁሉም ጥቃት ከሽፏል ማለት አይቻልም። ወደ እስራኤል ከተወነጨፉት መካከል ባለስቲክ ሚሳይሎች በደቡብ እስራኤል ኔቫቲም አየር ማረፊያ ላይ ወድቀዋል ሲሉ የእስራኤል ወታደራዊ ቃል አቀባይ ገልጸውም ነበር። ቀላል መዋቅራዊ ጉዳት ማድረሳቸውንም አምነዋል ኃላፊው። ያም ቢሆን ጣቢያው አሁን ላይ አገልግሎቱን መቀጠሉና አውሮፕላኖች እያስተናገደ እንደሚገኝም አስታውቀዋል። የእስራኤሉ አየር ኃይል በእሁድ መጀመሪያ ላይ የለቀቁት ፎቶዎች F-35 እና F-15 ተዋጊ ጀቶች የተሳካላቸው ጠለፋዎችንና የአየር ላይ መከላከያ ተልዕኮች ፈጽመዋል በሚል ታይተዋል። ወደ ቤዛቸውም ከተልዕኳቸው በኋላ ሲመለሱ አሳይተዋል። በእስራኤል ላይ ከተተኮሰው የጦር መሳሪያዎች መካከል የተወሰኑት የተተኮሱት ከኢራቅና የመን መሆኑን የኢራንንም ጠንካራ አቋም የሚያሳይ ሆኖ ተዘግቧል። ያም ሆነ ይህ ከኢራን አስደንጋጭ ጥቃት በኋላ ወደ ሙሉ ጦርነት ሊገቡ ይችላሉ መባሉ ለጊዜውም ጋብ ብሏል። ከ9/11ዱ ጥቃት በኋላ ተከሰተ በተባለ የመካከለኛው ሀያል ሽብር በረራዎች የተዘጉበት፣ ሀገራት አየር ክልላቸውን የቆለፉበት ትርምስ በኋላ እስራኤልም የበቀል በቀሏን በአሜሪካ ግፊት ለሌላ ጊዜ አቆይተዋለች። የኔታንያሁ ካቢኔውም የመልስ ምት መስጠት አለብን፣ ያውም አይተውት በማያውቁት መንገድ የሚለውን ሀሳብ ሳይስማማበት ቀርቶ አሁን ነገሮች ወደ ነበሩበት የተመለሱ መስለዋል። በቀጣይ ሊሆን የሚችለው ግን ማንም መገመት አይችልም። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።